በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖቼ፣ በኃያሉ በእግዚአብሔር ስም እንደምን አደራችሁ? እንደምን አላችሁ? እንደምን ቆያችሁ? የሰራዊት አምላክ ቅዱስ እግዚአብሔር ሁላችንም ለዚህ ሰዓት ስላደረሰን ክብርና ምስጋና ይሁን። እኛንም በረድኤቱ በቸርነቱ በምሕረቱ አቅርቦና አስቦ በሱ ፊት የምንቆምበትን እናንተ የአባቴ ብሩካን የሚለውን መለኮታዊ ድምፅ የምንሰማበትን ይህንን የልጅነት ጸጋ አድሎን ቃሉን ሁሉ እንድንሰማ፣ እንድንመከር፣ እንድንማር፣ በንስሐ እንድንገሰጽ ሁሉ ያስቻለን የአባቶቻችን አምላክ እግዚአብሔር ስሙ ይመስገን። ከዚህ በመቀጠል እንደ እግዚአብሔር መልካም ፈቃድ አንድ አባላችን ላቀረቡልን ጥያቄ አጠር ያለ ምላሽ ስለሰጠናቸው ሁላችሁም እንድትከታተሉት በእግዚአብሔር ስም አደራ እላችኋለሁ። ጥያቄው እንዲህ ይላል። ጥያቄ አንድ፣ አባቶችን የኔ ጥያቄ አባታችን የኔ ጥያቄ ዝምድናችን በጋብቻ ምክንያት ፈርሷል። ከዚህ በፊት በእኔ ቤተሰብ ትውልድና በልጅቷ ቤተሰብ ትውልድ ያሉ ሰዎች ተጋብተውበታል። እነሱ ዝምድናውን አፍርሶ ስለተጋቡ እኛም መጋባት እንችላለን ይላል። ጥያቄ አንድ ነው ይሄ። ጥያቄ ሁለት ደግሞ ሁለት ወንድማማች ከአንድ ቤት ሁለት የተለያዩ እህታማቶችን በተለያየ ጊዜ ማግባት ይችላል ወይስ? ባካችሁ ማብራሪያ ስጡኝ። ጥያቄ ሶስት፣ ጋብቻ የሚከለክለውን በሚመለከት ክርስትና እስከ ሰባት ቤት ነው አባ ይላል። ስለ ስጋዊ ተዘምዶ ጋብቻ እስከ ስንት ትውልድ ድረስ ነው መሄድ ያለበት የሚለውን ነገር ከዚህ ቀደም እግዚአብሔር ፈቅዶ አጠር አድርገንም ቢሆን ምላሽ ሰጥተናል። እንግዲህ ከሕገ ኦሪቱ ጀምሮ የሰው ልጅ አብሮ ይኖር ዘንድ መልካም እንደሆነ እግዚአብሔር ፈቅዷልና ሴትና ወንድ ሆኖ እግዚአብሔር በወደደው በፈቀደው ሕገ ጋብቻ ተወስኖ አብሮ ተከባብሮ መኖርና በእግሩ የሚተካ ዘር ማትረፍ የሰው ምኞት፣ የሰው ፈቃድ፣ የሰው ፍላጎት ብቻ ሳይሆን ከእግዚአብሔርም የተገኘ ገንዘብ የማይገዛው ልዩ ጸጋ ነው። ነገር ግን በጥንት ዘመን ወይም ደግሞ ከአዳም የኃጢአት ውድቀት በኋላ ዲያብሎስ አንድ ጊዜ አዳምና ልጆቹን ማርኳቸው በስጋም ጣዖት እያስመለከ በባዕድ አምልኮት እያስንበረከከ እውነተኛውን አምላካቸውን ፈጣሪያቸውን ሁሉ እንዳያስቡ ሕሊናቸውን አደንዝዞ ሁሉንም የራሱ ባሪያዎች አድርጓቸው በነፍስም ተቆራኝቶ ወደ ሲኦል ይዟቸው የሚወርድ ሆኖ አዳም ገብሩ ለዲያብሎስ፣ አዳም የዲያብሎስ ባሪያ አገልጋይ የሚል፣ ሔዋን አመቱ ለዲያብሎስ፣ ሔዋንም የዲያብሎስ ገረዱ አገልጋዩ የሚል የባርነት ስማቸውን ራሳቸው ተስማምተው ወድቀው ስለነበረ ልጆቻቸውም ያነ በአዳምና በሔዋን የመጣው የኃጢአት ደብዳቤ ወይም ከዲያብሎስ ጋር ያደረጉት የውል ስምምነት ለአንዴና ለመጨረሻ ሰው የሆነው አምላክ እስከሚደመስሰው እስከሚፍቀው ድረስ ሁሉም በዲያብሎስ እኩይ ተግባር ስር የወደቁ ነበሩ። በዚህ መካከል ግን ረድኤተ እግዚአብሔር ወይም እግዚአብሔር በረድኤት ከሰዎች አልራቀም ነበርና በስነ ተፈጥሮ ተመራምረው እውነተኛውን ፈጣሪ ፈልገው ያገኙ አባቶች በዘመን አበው እንደነ ኖህ፣ እንደነ ያሬድ ያሉ፣ እንደነ አቤል ያሉ አዎ ጻድቅ የሆኑ ሰዎች እንደነበሩ፣ በዘመነ ሕገ ኦሪትም ደግሞ ከአብርሃም ጀምሮ ገና ሕገ ኦሪት አልተሰራችም፣ በቃል ነው ለአብርሃም የተነገረችው። ስለዚህ ያኔ እግዚአብሔርን የሚያምኑ ሰዎች በቤተሰብ የተወሰኑና በቁጥር ጥቂት ስለነበሩ ሕገ ሃይማኖት ከሚፈርስብን ሕገ ሥጋ ይፍረስ ብለው ጣዖት ከሚያመልኩ ከአሕዛብ ጋር ከምንጋባ ይልቅ በሥጋ ከሚዘመዱን ሰዎች እንጋባለን ብለው፣ ይህም ደግሞ ሕገ እግዚአብሔር ወይም ትእዛዝ እግዚአብሔር ስለሆነ ነው። አብርሃም ልጆቹን የሚያጋባቸው ከአብርሃም ጀምሮ ያሉ አበው በተለይ ሶስቱ አርዕስተ አበው የሚባሉት አብርሃም፣ ይስሐቅ፣ ያዕቆብ። ምክንያቱም አብርሃም የታራ ልጅ ነው፣ ይስሐቅ የአብርሃም ልጅ ነው፣ ያዕቆብ ደግሞ የይስሐቅ ልጅ ነው። እነዚህ ሶስቱ አርዕስተ አበው ለእግዚአብሔር ሕዝብ ሁነው እስራኤል ዘሥጋ የተለዩት በአባታቸው በአብርሃም አማካኝነት ነው። ስለዚህ ምንድን ነው የእነሱ ዘር እየበዛ ሲሄድ በትውልድ ሐረግ በተዋረድ ትውልድ መቆጠር እስከሚጀምር ድረስ በስጋ ተዘምዶ የሚቀርቧቸውን ያገቡ እንደነበረ በሕገ ኦሪቱ ላይ ተጽፏል። ከዚያ በኋላ ግን እግዚአብሔር ይመስገን እነሱም በዝተው ምድርን ሞሏት። 12ቱ ነገደ እስራኤል ተብለው እንዲያውም በቁጥር በተለይ በያዕቆብ አማካኝነት ከግብፅ ከተመለሱ በኋላ ምድርን የሚያለብሱ የሚያጥለቀልቁ ሆነዋል እስራኤል ዘሥጋ። ስለዚህ ከዚያ በኋላ የጋብቻቸው ሁኔታ እስከ 7 ትውልድ ድረስ ክልክል ሆነ፣ ክልከላ አለበት። ዘመዳቸውን እንዳያገቡ፣ ወደ ቤተሰብ አትቅረብ፣ በስጋ ዝምድና በስጋ ማነው በጋብቻ ዝምድና የተነካካን ሰው አትቅረብ እያለ ሕገ ኦሪቱ ባለፈው ስለ መንፈሰ ዝሙት ባስተማርንበት ርዕሳችን ላይ ከዚሁ ጋር የሚያያዝ ሰፋ ያለ ነገር ገልጸናል። እና እንግዲህ ይህን ሁሉ መናገር ያስፈለገን ሰፋ አድርገን እንድናይ ማለት ነው። ይሄ የብሉይ ኪዳኑ ስርዓት ነው። ከዚያ በኋላ በሐዲስ ኪዳን ደግሞ እኔ የመጣሁት ይላል ጌታ አይደለም፣ ያን የሕገ ኦሪቱን እንደገና ላጸናውና ላሰፋው ላጠብቀው እንጂ ልሽረው አልመጣሁም። አዎ አዎ የመጻይኩ ከመሰዓሮሙ ለኦሪት ወለነቢያት፣ የነቢያትን ትንቢትና የሙሴን መጻሕፍት ወይም ሕገ ኦሪትን ልሽር አልመጣሁም ላጸናው እንጂ ብሏል ጌታችን። ስለዚህ አሁን ደግሞ በሐዲስ ኪዳን ሁሉንም ነገር ጌታ ቀድሞ እንዲህ ሲባል ሰምታችኋል፣ እንዲህ ተብሎ ተደንግጎ ነበር፣ እኔ ደግሞ እንዲህ እላችኋለሁ በማቴዎስ 5 ያለውን። አዎ ቀድሞ ወዳጆቻችሁን ውደዱ ተብሏል። ዛሬ ደግሞ ጠላቶቻችሁ እንድትወዱ ነው ማለት። ቀድሞ በተግባር ያመነዘረ ነበር አመንዛሪ የሚባለው፣ አሁን ደግሞ ያሰበ አመንዛሪ ነው። እንዲህ እያለ ነው ሄደው። ስለዚህ ምንድነው ቀድሞ ያው በሕገ ኦሪቱ ስርዓተ ጋብቻን በሚመለከት ከስጋ ተዘምደው ጋር በተያያዘ ያለው ጋብቻ ክልክል እንደሆነ እንዲህ እንዲህ ነገር፣ አሁን ደግሞ የበለጠ በጣም ጥብቅ ነውና በነፍስም በስጋም ሕግ የሚያስጠይቅ ነው እያለ ይላል። ለዚህ ነው አባቶቻችን በሃይማኖት ማን ነው በፍትሐ ነገሥትም በቀኖና ቤተክርስቲያንም መንፈሳዊ ጋብቻንና መንፈሳዊ ዝምድናንና ስጋዊ ዝምድናን በስጋ ተዋልዶ ዝምድና ያለውን በዚህ በዚህ በመንፈሳዊ ደግሞ በመንፈሳዊ ማለት መንፈሳዊ ተዘምዶ የሚባለው ነገር አለ። አብረው የእግዚአብሔርን ስም እየጠሩ በጽዋ ማህበር ወይም በክርስትና አባት፣ በክርስትና እናት፣ በክርስትና ልጅ ወይም በንስሐ ልጅ፣ በንስሐ አባት እንዲህ በሚሉት ነገሮች ሁሉ እስከዚህ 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 እያለ ፍትሐ ነገሥቱ ሁሉም ሰው ሊያነበው የሚችለው ያብራራ ስለሆነ እንግዲህ ይህንን መደብ መሰረታዊ የሆነውን ስለ ጋብቻ የእግዚአብሔር ቃል ወይም ትእዛዝ ሕገ እግዚአብሔር ምን ይላል ካል እርስዎ ደግሞ ከኛ ቀድሞ የኛ ቤተሰቦች በመጋባት ዝምድናውን አፍርሰውታል የሚል ነው የእርስዎ ሐሳብ። እኔ እንደተረዳሁት ተጋብተውበታል፣ እነሱ ዝምድናውን አፍርሰዋል፣ ስለተጋቡ እኛም መጋባት እንችላለን ወይ አሉ። እንግዲህ ሺህ ሰው አጥፊ ስለሆነ ከሺህ ሰው አንበልጥም እኛም እናጥፋ፣ ሺህ ሰው ኃጢአተኛ ስለሆነ ከሺህ ሰው እኛም አንበልጥም በቁጥር ስላነስን ብቻ በኃጢአት መስማማት ፈጽሞ አያስፈልግም። እኛ ራሳችን ስለ ዝምድና ጋብቻ ወይም ዝምድናን በጋብቻ ማፍረስ ክልክል እንደሆነ እንደ ክርስትና የገባን ክርስቲያኖች ከሆን ብንችል እነሱን ነውር መሆኑን እናሳውቃቸዋለን። ባንችል ግን ደግሞ ራሳችን ከዓለሙ ከኃጢአቱ ንጹሕ መሆን። አዎ አይደሉም የእናንተ ቤተሰቦች በቁጥር ጥቂት የሆኑ ሰዎች ይቅሩና ይህን ዝምድና ያፈረሱት ከዚያም በበዛ በሺ የሚቆጠሩ ሰዎች ቢያጠፉ እኛ እነሱ በጠፉበት መንገድ እኛም መጥፋት አለብን ብሎ መወሰን በኃጢአት መስማማት ነው። ሁልጊዜ ሁልጊዜ ይህችን ምድር የሞሉ ኃጢአተኞች ከነሱ ቀድመው የሰሩት ኃጢአት የሰሩትን ሰዎች በማየት እነሱን እግዚአብሔር ዝም ያላቸው ስለመሰለ፣ እነሱ በሚያደርጉት ኃጢአት እግዚአብሔር ተስማማ ስለሚመስል፣ ያም ደግሞ በእኛ አይምሮ ላይ ልምምድ እያደረግነን አዳፕት ስለምናደርግ ብዙ ሰዎች በጥቂት ሰዎች ጥፋት ተከትለን ዛሬ ላይ የደረስንበት የኃጢአት ደረጃ ደርሰናል ወገኖች። ስለዚህ አስፈላጊ አይደለም። እኒህ አይነት ነገሮች መለመድ የለባቸውም። ምንድነው ሐናና ሰጲራ አይደሉ? እናስታውሳለን። መንፈስ ቅዱስን አታላችኋል። በሐዋርያት እግር ስር ገንዘባቸው ሁሉ እያስቀመጡ በአንድ ክርስቲያናዊ ማህበር ለመኖር ከወሰኑ በኋላ፣ በዚህ ስምምነት መኖር ከተጀመረ በኋላ ይህንን የክርስቲያኖች ማህበር ህብረት የሚበጠብጥ ጥርጣሬ ውስጥ የሚያስገባ ሕሊና የሚከፍል ስራ ሰርታችኋል ብሎ በዋናነት ይህንን ቃል ያፈረሰውን ቃል ኪዳን ያፈረሰውን ባለቤቷን በሞት ቀጥቶት ቅዱስ ጴጥሮስ በመጨረሻ ደግሞ እሷንም ለምን ተስማማሽ በዚህ ኃጢአት ነው። አዎ ምንም እንኳን ኃላፊነቱ ይህን ያደረገው በዋናነት ተጠሪው እሱ ቢሆንም እንኳን ባለቤትሽ አንቺም ለምን ተስማማሽ ለምን ተስማማችሁ የሚል ቃል አለ በሐዋርያት ሥራ ምዕራፍ 5። ስለዚህ ባልሽን የቀበሩሽ አንቺንም ይቀብራሉ፣ ባልሽ የሞተውን ሞት አንቺም ትሞቻለሽ ነው ያለው። ስለዚህ እኛ ሰዎች ቀድመው በኃጢአት ብዙ ሆነው ተስማምተው ስለሞቱ እኛም አብረን መሞት የለብንምና ወገኔ እንግዲህ ከአቅማችሁ በላይ ሆኖ እናንተም እንደነሱ ተስማምታችሁ ካላፈረሳችሁት በስተቀር በዚህ ኃጢአት መስማማት አስፈላጊ አይደለምና እንዲህ ያለ ነው ክርስትና። ድፍረት በዝቶበት እኛ ላይ ሲደርስ ክርስትናም የስም ሆኖ የምናየውና ወገኖች እውነተኛው ትምህርት ይሄ ነው። ሁለት ወንድማማቾች ከአንድ ቤት ሁለት የተለያዩ እህታማቶችን በተለያየ ጊዜ ማግባት ይቻላል ወይ? እንግዲህ እኔ እንደገባኝ ሁለት ወንዶች አሉ ወንድማማቾች፣ ሁለት ሴቶች አሉ እህታማቾች። ስለዚህ ሁለቱ ወንድማማቾች ወንዶች ሁለት እህታማቾችን ማግባት ይቻላል ወይ? በመሰረቱ የሚፈርስ ዝምድና የለም በዚህ ላይ። ዝምድናውን ግን መደራረብ ምን አስፈለገ ነው? በጣም ጥቅሙ ካመዘነ ምናልባት ዝምድናውን የበለጠ መደረብን ያው ማጠናከር ነው። አንዱም ዝምድና ዝምድና ነው። ሁለትም ዝምድና ብናደርገው ያው በዝምድና ላይ ዝምድና መጨመር ነው። ስለዚህ በስጋ ተዘምዶ የሚከለክል ነገር እዚህ አካባቢ የለም። ምናልባት ይህንም በተመለከተ ሌሎቹንም ጨምረው ምናልባት ቁጥር 2 ጥያቄው በግልጽ በደንብ እንዲገባኝ በተለመደ የውስጥ አድራሻችን ሊያገኙን እና ሊያብራሩልኝ ይችላሉ። ባጭሩ ይሄ ነው። ጋብቻ የሚከለክለው በሚመለከት ክርስትና እስከ 7 ቤት ነው። ይሄ ቅድም ያልኩት በፍትሐ ነገሥቱም በብሉይ ኪዳኑም በሕገ ኦሪቱም ተረጋግተን ስናነባው ቃሉ ምን እንዳለ ይላል እና ይሄ 7 ቁጥር በመሰረቱ በዕብራውያን ዘንድ ፍጹም የተለየ ይህን ቁጥር ከዚህ በፊት አብራርቻለሁ። ሱባኤ አንድ ሱባኤ 7 ቀን ለምን ይሆናል? ሁልጊዜ በመዚያም ወንድሜን ስንት ጊዜ ይቅር ልበለው 7 ጊዜ ወይስ ብሎ 7 ጊዜ ብቻ አልልህም ብሎ ጌታ ጴጥሮስን 7 ጊዜ 70 ብሎ ይሄ ቁጥር በዕብራውያን ዘንድ ያለው ምስጢር የማያቋርጥ ቀጣይነት ያለው ፍጹምን ቁጥር የነገሮች ሁሉ መደምደሚያ ማረጋገጫ፣ አንድ ነገር ሚዛን ላይ መውደቁ እውነት መሆኑን ፍጹም መሆኑን የሚታወቅበት ስለሆነ የራሱ ጥልቅ ያለው ምስጢር ያለው ቁጥር ስለሆነ ነው እና ስለዚህ እስከ ሰባት ትውልድ ተብሎ የእኛ ቤተክርስቲያንም የሰባት ቁጥር ፍጹምነትን በደንብ አድርጋ ጠንቅቃ የምትተረጉም የምታብራራ ስለሆነ ነው እና በዚያ መሰረት እንግዲህ እስከዚህ ቢያንስ ቁጥር ድረስ ዝምድናው ተከብሮ ከዚያ በኋላ ዝምድናውን እንደገና ደግሞ ሀ ብለው መቼ ዘርን ከዘር ነገ አድሶ እንደገና ማስቀጠል ትላልቅ የታሪክ አባቶች የዘር ሐረጉን እየቆጠሩ ደስ ይላልና እዚያ በኋላ እየተራራቅነን ከፍቅርና ከዝምድና ይልቅ ወደ ጥላቻና ወደ መራራቅ እንዳንመጣ ሰባት ትውልድ በኋላ ትውልዱን ዝምድናውን ብናድሰው በጋብቻ እንዋለዳለን። ያው ተመልሶ ተከለሰ ዘሩ ማለት ታሪክ ራሱን ደገመ ማለት ነው። አዎ የነበረን የስጋ ተዋልዶ ራሱን ደግሞ እንደገና ሀ ብለው ከሰባት ትውልድ በኋላ በአዲስ ተክል ጀመሩት ማለት ነው። እንደዚህ ነው ሊገለጽ የሚገባው። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ይመስገን። አሜን።